ዛሬ ከመቀለ የጦር ምርኮኞች ማዕከል የተሸኙት 400 ሴቶች የሚገኙባቸው 4208 የጦር ምርኮኞች እስከ 11 ወራት ድረስ በምርኮ የቆዩ የኢትዮጵያ መከላከያ ሰራዊት አባላት መሆናቸው ተገልጸዋል። በምርኮኞቹ መሸኘት ዙሪያ ማብራሪያ የሰጡት የመቀለ የጦር ምርኮኞች ማዕከል አስተባባሪ አቶ ብርሃነ ከበደ፣ ምርኮኞቹ በነበራቸው ቆይታ የትግራይ ክልላዊ መንግስት በተቻለ አቅም የምግብ አቅርቦትና የሕክምና አገልግሎት ይሰጣቸው ነበር ያሉ ሲሆን፣ በዛሬው ዕለት የተለቀቁ ምርኮኞች የትግራይ ኃይሎች እስከሚቆጣጠሩት አካባቢ ድረስ በሰራዊቱ ታጅበው ቀጥሎ ያለው ጉዟቸው ደግሞ በዓለም አቀፉ ቀይ መስቀል ማህበር ተባባሪነት ይሸኛሉ ብለዋል። ባለስልጣኑ እንደሚገልጹት የተለየ ወንጀል መፈጸማቸው ከተረጋገጠባቸውና ጉዳያቸው በሕግ ከሚታይ ውጪ ሌሎች በሺዎች የሚቆጠሩ ምርኮኞች በሂደት ይለቀቃሉ ብለዋል።
እቲ ዋና ምክንያት ንሕና ምሩኻት ኣብ ሓደ ማእኸል ኣቐሚጥና ምንባር ኣይኮነን። እቲ ዋና ነገር።
የእኛ ዓላማ የጦር ምርኮኞች በአንድ ማዕከል እንዲኖሩ አይደለም። ምርኮኞቹ በምህረት እንዲለቀቁ ያደረግንበት ዋናው ምክንያት ስህተታቸው እንዲረዱ፣ ከፈጸሙት ወንጀል እንዲማሩ፣ ነገም ራሳቸው ከስህተት እንዲቆጥቡ ለማድረግ፣ በትግራይ የደረሰው በሌላው እንዳይፈጸም ለሌላውም አስተማሪ ይሆናል የሚል መንግስት ስለተረዳ ነው ይህ ውሳኔ የተላለፈው።
ኢልና ስለ ዝሓሰብና፣ መንግስቲ ስለ ዝሓሰበ እዩ እዚ ውሳነ እዚ ወሲኑ ማለት እዩ።
ከምርኮ የተለቀቁት የኢትዮጵያ መከላከያ ሰራዊት አባላት ግጭቶች በውይይት እንዲፈቱ ጥሪ አቅርበዋል።
አለም ነው ገዜ። ይህ እንግዲህ እንደ ማንኛውም ዜጋ ሰርቼ መብላት እችላለሁ። ቁጥር አንድ ይሄ ነው። ለማንኛውም ነገር ግን ሰርቼ የበላውም አልበላውም ግን ይህንን ተውና አጠቃላይ ለሀገሪቱ ግን ጦርነት አይበጅም ነው። ጦርነት ኪሳራን፣ ሞትን፣ መስዋዕትን፣ አካል ጉዳትን ካልሆነ በስተቀር በጦርነት ያገኘነው እድገትና ትርፍ የለምም አልነበረም፣ ነገም አይኖርም። አሁንም ለሀገራችንም ሰላም ነው የምፈልገው። ለትግራይ ሕዝብም እየበሰቆለ እየተንገላታ ነው ያለና ጦርነት አስከፊነቱን አውቆ ማንኛውም ነገር ለሰላም ሲባል መስዋዕት ተከፍሎ ትናንት የነበረን ነገር እንዲመጣ ምኞት።
ወታደር ሀና እባላለሁ። አቻንጎ። ወንድም ከወንድም ጋር መዋጋት የሚፈልግ የለም። እህት ከእህት ጋር መዋጋት አትፈልግም። ከጦርነት ወይም ከመሳሪያ ከመማዘዝ ይልቅ በወንበር መፍታት ለሁሉም ነገር ሰላም አለው ብዬ እንደ ራሴ ማምነው የምመክረውም እንደዛ ነው። ምክንያቱም ጦርነት ያመጣው ለራሴ ጉዳት፣ የአካል ጉዳት ነው እንጂ ያመጣልኝ ሌላ ነገር ጥሩ ነገር አልፈየደልኝም፣ ፋይዳም የለውም።
ዛሬ ከተሸኙ ከ4000 በላይ የጦር ምርኮኞች ውጪ ሌሎች በሺዎች የሚቆጠሩ ምርኮኞች አሁንም በማዕከሉ ይገኛሉ። ለDW ዘገባ ሚሊዮን ኃይለ ስላሴ።
የቀድሞው የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ዛሬ ከሰዓት በኋላ በባህር ዳር አማራ ክልል ጠቅላይ ፍርድ ቤት ቀርበው የ10 ቀናት የጊዜ ቀጠሮ ተሰጥቷቸዋል። ጀነራል ተፈራ ማሞ ከግንቦት 8 2014 ዓ.ም ጀምሮ አዲስ አበባ ውስጥ በመንግስት ቁጥጥር ስር ውለው ከ2 ቀናት በኋላ ወደ ባህር ዳር ተዛውረዋል። ዛሬ ከቀኑ 8 ሰዓት ከሩብ ሲሆን ጀነራሉ ነጠላ ጫማ አድርገው ጠቆር ያለ የስፖርት ሱሪና ሸሚዝ አድርገው ነው ወደ አማራ ክልል ጠቅላይ ፍርድ ቤት የቀረቡት። የመሰላቸትና የድካም ስሜትም ይታይባቸዋል። ስለተጠረጠሩበት ጉዳይ ተጠይቀውም ምንም እንደማያውቁ ለፍርድ ቤቱ አስረድተዋል። ጀነራሉ ለፍርድ ቤቱ እንዳስረዱት በጦር ሜዳ በጥይት የተመቱባቸው የሰውነት ክፍሎቻቸው ከነርቮቻቸው ጋር በመገናኘት እየታመሙ በመሆኑ ለሕክምና ቅድመ ሁኔታ ለማመቻቸት ወደ አዲስ አበባ መሄዳቸውን አመልክተው፣ ሆኖም ግንቦት 8 2014 ዓ.ም ከቀኑ 8 ሰዓት አካባቢ እዛው አዲስ አበባ ዮሴፍ ከሚባል አካባቢ በማያውቋቸው አካላት ግን ደግሞ የደህንነት ሰዎች ብለው ባሰቧቸው ሰዎች ተይዘው አይናቸው በጨርቅ ተሸፍኖ ወደ አልታወቀ ምድር ቤት ውስጥ ለ2 ቀናት አድረዋል። ከዚያም በሄሊኮፕተር አሁንም አይናቸው በጨርቅ ተሸፍኖ ወደማይታወቅ ቦታ ከተወሰዱ በኋላ አይናቸው ሲገለጽ ራሳቸውን ባህር ዳር 9ኛ ፖሊስ ጣቢያ እንዳገኙ ተናግረዋል። ዛሬ ጠዋት ፍርድ ቤት እንደሚቀርቡ የተነገረ ቢሆንም ጠዋት የዶቼ ቬለ ዘጋቢ ከስፍራው ተገኝቶ እንደተመለከተው አልቀረቡም። ባለቤታቸውን ወይዘሮ መነን ኃይሌንም ጠይቀን ነበር።
ያው ጠዋት አልቀረበም። ፖሊስ ጣቢያ ሄዶ የታሰረበት ጣቢያ ሄደው ፖሊሶች ቃል ተቀብለውት ለከሰዓት ብለዋል።
ሆኖም ጀነራሉ ዛሬ ከሰዓት በኋላ ፍርድ ቤት ቀርበዋል። አቃቢ ሕግ ያልተጠናቀቁ ስራዎች ስላሉኝ የ14 ቀናት የጊዜ ቀጠሮ ይሰጠኝ ሲል ፍርድ ቤቱን ጠይቋል። ለመጠርጠራቸው ምክንያት የሆኑና ሕገ መንግስታዊ ስርዓቱን በኃይል ለመናድ ለተለያዩ ሚዲያዎች የሰጧቸውን የቪዲዮ ምስሎች ለመሰብሰብ ሌሎች ያልተያዙ ተጠርጣሪዎች ስለሚቀሩ ከብሔራዊ መረጃና ደህንነት የሚመጡ ማስረጃዎች ስላሉ ሁለት ስልኮቻቸውን ለመመርመር የተጠየቀው ቀን ይሰጠኝ ሲል ተከራክሯል። የጀነራሉ ጠበቃ በበኩላቸው ቪዲዮዎቹን በቀላሉ ከኢንተርኔት ማውረድ ይቻላል፣ ሌሎች የተባሉ ተጠርጣሪዎች በስም ባለመጠቀሳቸው የብሔራዊ መረጃና ደህንነት ግለሰቡን ወደ ባህር ዳር ሲልክ ያሉትን ማስረጃዎች ጨምሮ ልኳል። ተንቀሳቃሽ ስልኮችም ግለሰቡን በቁጥጥር ስር ባደረጉ ሰዎች እጅ በመሆናቸው ያለፉት 5 ቀናት ምርመራውን ለማድረግ በቂ ጊዜ ስለነበር ደንበኛዬ የዋስ መብታቸው ተጠብቆ ከእስር ይፈቱ ሲሉ ጠይቀዋል። ፍርድ ቤቱ የግራ ቀኙን ክርክር ካዳመጠ በኋላ የተጠየቀው የጊዜ ቀጠሮ ቀሩ የተባሉትን የምርመራ ስራዎች ለማከናወን ተገቢ ሆኖ ባለመገኘቱ የ10 ቀናት የጊዜ ቀጠሮ ፈቅዷል። በዚህም መሰረት ብርጋዴር ጀነራል ተፈራ ማሞ እስከዛው ድረስ አሁን ባሉበት የፖሊስ ጣቢያ እንዲቆዩ ብሏል። ጀነራል ተፈራ ማሞም አሁን ባሉበት ቢቆዩ እንደሚመርጡ ለፍርድ ቤቱ አመልክተዋል። በመሆኑም ጀነራሉ ግንቦት 22 2014 ዓ.ም ለሁለተኛ ጊዜ ፍርድ ቤት የሚቀርቡ ይሆናል። ጀነራሉ ወደ ፍርድ ቤት በመጡ ጊዜ በርካታ የጸጥታ ኃይሎች አካባቢውን በከፍተኛ ሁኔታ ሲጠብቁ ተመልክተናል። አለምነው መኮንን ለዶይቼ ቬለ ራዲዮ።
ማረፊያ የሚሰራው በ hotel booking application ነው። Almost ወደ 44 የሚሆኑ ኢትዮጵያ ያሉት ከተሞች ላይ የመኝታ ቤት አገልግሎት የሚሰጡት እዚሁ application ኣችን ላይ ማግኘት ይችላሉ። በተጨማሪም አዲስ አበባም ጨምሮ ሁሉም ያሉት የኢትዮጵያ ከተሞች ያሏቸውን መኝታ ቤታቸው ከ100 ብር ጀምሮ እስከሚፈልጉት price ደውሎ ማስያዝ ይችላሉ። በዛውም online book ማድረግ ይችላሉ ማለት ነው። Platform ኡ የ booking platform ነው። አሁን almost data ዎች ገብተዋል። ስራ ላይ ጀምረን 24 ሰዓት የሚሰራ call center አለን። Anytime ቢደውሉ ማስያዝ እና መጠቀም ይችላሉ።
ወጣት ሮዛ ካሳ ይህን በመላው ሀገሪቱ ለቱሪስቶችና ለማንኛውም እንግዳ የጉዞ ሁኔታን ቀለል የሚያደርገው፣ ለራሳቸው ደግሞ የስራ ዕድል ፈጠራ የሆነላቸውን መተግበሪያ ፈጥረው የንግድ ሀሳቡንም ይዘው የስራና ክህሎት ሚኒስቴር ከተባበሩት መንግስታት ድርጅት የልማት ፕሮግራም UNDP ጋር ባዘጋጀው የስራ ፈጠራ ሀሳቦችና መዋዕለ ንዋዩን የያዙትን ኢንቨስተሮች ለማገናኘት ባዘጋጁት መድረክ አግኝቼ ሳነጋግራት ያጋራችኝ አስተያየት ነው። የጋራ ፖርታል የተሰኘው ኢንቨስተሮችን ከስራ ዕድል ፈጠራ ባለሙያዎች ጋር የሚያገናኘውን መድረክ ለመቀላቀል ያበቃትን ምክንያት እንዲህ ታስረዳለች።
የጋራ ፖርታልን የተቀላቀልኩት የመጀመሪያ ነው ዛሬ። ብዙ አመርቂ የሆነ ተስፋዎች አሉት። በተለይ በ investor ዙሪያ startup ኦችና investor ኦችን ለማገናኘት ብዙ እየለፉ እንዳለ ታይቶኛል። የአንድ አመት ስራዎች ብዙ ለውጥ እንዳገኙና እኔም በዚህ ተሳትፈን አሪፍ ለውጥ እንደምናመጣ ተስፋ አረጋለሁ። ሌሎች ከኛ ጋር መስራት የሚፈልጉ investor ኦች ሊሆኑ ይችላሉ፣ ድርጅቶች ሊሆኑ ይችላሉ። ከኛ ጋር እንዲሰሩ እንፈልጋለን። ስለዚህ ይሄኛው platform ተጠቅሜ ይሄኛው እድል ከነሱ ጋር ለመስራትና አብረን ለማደግ ነው።
በጉጂ ዞን ኦዶ ሻኪሶ በወርቅ ማሽነሪ ማምረትና ማዕድን ፍለጋ ላይ የተሰማራውና የጋራ ፖርታሉን ከአንድ ዓመት በፊት የተቀላቀለው ዮብሳን አረጋም ስለ የጋራ ፖርታል ጠቀሜታው እንዲህ አስተያየቱን አጋራን።
Jobs Creation Commission እያለ አንድ ውድድር ነበር የተዘጋጀ። እዛ ላይ ተወዳድሬ ነበር እና ልክ የ platform launch ሲደረግ በኢሜይል እንድቀላቀል ጥሪ ቀረበልኝ። Linking opportunity ዎችን እነሱ ያዘጋጁልናል። በፊት ያላገኘነውን እድል እንድናገኝ አድርጎናል ማለት ነው። ለምሳሌ አሁን ከባንኮች ጋር ትስስር እንዲሁም በእኛ ኢንዱስትሪ ላይ መሰማራት የፈለጉትን ባለሀብቶች ጋር እንድንገናኝ እንዲሁም በእኛ idea ላይ invest እንዲያደርጉ ያስተዋውቁናል ማለት ነው፣ እኛ መሄድ ሳይጠበቅብን።
አማኑኤል ለማ የጋራ.org ፕሮጀክት technical አማካሪ ነው። ስለ የጋራ ፕሮጀክት ፋይዳና ዓላማም ጠይቀናቸው ነበረ።
የጋራ.org የተሰኘው portal የትስስር መድረክ ነው። Startup በምንልበት ጊዜ፣ ይሄ ጀማሪ ንግዶች በምንልበት ጊዜ እነሱን access to finance ችግራቸው የሚያላቅቃቸው መፍትሄ ይፈልጋሉ። ደግሞ ለማድረግ የተዘጋጀው ይሄ portal ከ investor ኦች ጋር በድርጅት ደረጃ የተቋቋሙ investor ኦችን ወደ system ኡ በማምጣት፣ እዛ ስነ ምህዳሩ ላይ ቁልፍ ሚና የሚጫወቱትን ሰዎች በማምጣት startup ኡ attention እንዲያገኝና ኢንቨስትመንት ካፒታል በሚያስፈልግበት ቦታ ሁሉ support እንዲያገኝ ያደርገዋል። ይህ ብቻ ሳይሆን የራሳቸው profile የሚያስገቡት ይኖራቸዋል። ጀማሪ ንግዶቹ ያንን የንግድ profile ኣቸውን በመጠቀም ከባንኮች እንዲሁም ከተለያዩ financial ድጋፍ institution ኦች ገንዘብ source የሚያደርጉበትን means፣ በባንኮች KYC የምንለው know your customer የሚሰራበትን means ጭምር ያመቻቻል ማለት ነው።
እንደ ባለሙያው ገለጻ ፕሮጀክቱ የቢዝነስ ሀሳብ ያላቸውን ወጣቶች ገንዘብ ከያዙት ጋር በማስተሳሰር ሁሉንም ተጠቃሚ በማድረግ ሰፊ የስራ ዕድል ፈጠራን ያስፋፋል። ፕሮጀክቱ ከተመሰረተ ከአንድ ዓመት በኋላ ስለመጣው ውጤትና ክፍተቶቹን ለመገምገም የስራና ክህሎት ሚኒስቴር ትናንት በአዲስ አበባ ባዘጋጀው መድረክ ላይ የስራ ፈጠራ ባለሙያዎችና ኢንቨስተሮች ተገናኝተውበታል።
እስካሁን ድረስ እንግዲህ በየጋራ.org platform ወደ 340 በላይ ተጠቃሚዎች startup ኦች አሉ። ወደ 62 investor ኦችም አሉ። እነዚህ መገናኘት እንዲሁም ደግሞ መተያየት ችለዋል። 38 ሺህ ያህል outreach ነበረው። ይህ system በሙከራ በነበረበት ጊዜ ነው። ያለፈውን አመት ሙሉ በሙከራ ላይ የቆየ system ነው። ከፍተኛ ማስታወቂያ አልተካሄደበትም። ነገር ግን መድረኩ ላይ ያሉት አዳዲስ ጀማሪ ንግዶች expect የሚደረገው 291 ሚሊዮን ገደማ ቢሆንም ወደ 12 ሚሊዮን ገደማ capital raise ማድረግ ችለዋል ማለት ነው። ስራ ፈጣሪዎችን በማበረታታት፣ በመደገፍ ሙያዊ ብቻ ድጋፍ ሳይሆን ገንዘቡንም experience ና ኔትወርኩን ይዞ ስለሚመጣ ያንን ከማሳደግ አኳያ ትልቅ ሚና ይጫወታል ማለት ነው።
መድረኩ የስራ ዕድል ፈጣሪዎችን የገንዘብ ችግር ለመቅረፍ አይነተኛ ሚና እንዳለው የሚገልጹት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ፕሮጀክቱ ከተመሰረተበት ጊዜ አንስተው በአንድ ዓመት ጊዜ ውስጥ ተስፋ ሰጪ እምርታ ማሳየቱን አመልክተዋል።
ልምድ መለዋወጥም አንድ ራሱን የቻለ እድል ነው የሚፈጥረው። እንግዲህ ኢንቨስተሮችን ማግኘት ዝም ብሎ ለምዝገባ purpose አይደለም። ኢንቨስተሮቹ ሀሳቡን ገዝተውታል ማለት ነው። ሀሳቡን ከገዙት ደግሞ invest ያደርጉበታል። ወደሚቀጥለው step እንዲሸጋገር ለማድረግ ያስችላል።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።